ለዚች እህት መልእክት መጣ። ግደላችሁም ስታመልኩ እጅ ይመጣል፣ ትንቢት ይመጣል፣ መልእክት ይመጣል። አሜን። የሚገርመው ነገር አንገቷን ያስደፋ፣ አንገቷን ያስደፋ፣ ቀና እንዳትል ያደረገ፣ ከዕለት ዕለት እየተሸጋገረ ነገሯን የሚያጨነግፍ፣ ሁኔታዎቿን ሁሉ የሚያበላሽ፣ ደስተኛ እንዳትሆን የሚያደርግ የጠላትን አሰራር እያመለክን ሲመታ አየሁ፣ ሲመታ አየሁ። የሚገርም ነገር ልንገርሽ፣ ይኸውልሽ ተማሪ 12ኛ ክፍል ተፈታኝ ፈተና ቦታ ላይ ቁጭ ብሎ ጥያቄውን አንብቦ መልስ ቢጠፋው ምንድን ነው የሚሆነው? ምን ይሆናል? ንገሩኛ። በጣም ነው የሚጨነቀው አይደል? መልሱ ጠፍቶት ሲጨነቅ ግራ ሲገባው እንደሱ አየኋት። መልስ የምትመልሰው አጣ፣ ግራ ስትጋባ እግዚአብሔር እንደዚህ አለ፣ ከዚህ በኋላ የግራ መጋባት ህይወት አበቃ። የግራ መጋባት ህይወት አበቃ። ይኸውልሽ ከዚህ ቀን በኋላ በህይወትሽ አዳዲስ ነገሮች መሆን ይጀምራሉ። እግዚአብሔር አምላክሽ ከፊትሽ ወጥቷል። አዳዲስ ነገር፣ አዲስ ምዕራፍ፣ አዲስ እርምጃ፣ አዲስ ህይወት በኢየሱስ ስም ሆነ። አሜን በሉ። ሆነ። ከዚህ በኋላ ሀዘን ባንቺ ህይወት አይቀጥልም። በጣም የሚገርማችሁ በኃይለኛ ተስፋ መቁረጥ ውስጥ ነው ያለችው። ልክ ነው የምናገረው ግን ከዚህ ቀን በኋላ ግን ያው የማገለግለው ጌታ ምስክር፣ አዲስ ምዕራፍ ትጀምሪያለሽ በያታ፣ አዲስ መንገድ ትጀምሪያለሽ። ትናንት በሄድሽበት አትሄጅም። ትናንት ባለቀሽበት አታለቅሽም። ትናንት እንዳጎነበሽ አታጎነብሽም። አዲስን ነገር ሊያደርግልሽ እግዚአብሔር ከፊትሽ ወጣ። ብዙ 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 ሞክረሻል፣ ብዙ ጥረሻል፣ ብዙ ለፍተሻል። ባዶ ነሽ፣ ትለፊያለሽ፣ ባዶ ነሽ። እግዚአብሔር ግን መጣ። በእግዚአብሔር ራሱ ተስፋ ቆርጣለች። ልክ ነኝ የምናገረው? በእግዚአብሔር ራሱ በቃ እግዚአብሔር አይሰማኝም አያየኝም ብላ አትጸልይም፣ ምን አትልም። ዝም ብላ ነው church ም የመጣችው። እንደው church ቀረሽ እንዳትባል። ጌታ ግን፣ ጌታ ግን፣ ኧረ ሃሌሉያ! እሱ እውነተኛ ወዳጅ ስለሆነ፣ እሱ እውነተኛ አባት ስለሆነ፣ ስንደክምም የሚወደን ስለሆነ ይኸው መጣላት ዛሬ። ይኸውልሽ የማገለግለው ጌታ እሱ ምስክር፣ አዲስ ምዕራፍ በፊትሽ ተከፈተ። ይኸው አዲስ በር ተከፈተ። ትናንትና ቻው፣ የትናንትና መከራ ቻው፣ የትናንትና ለቅሶ ቻው። ኧረ የሚያምን እልልታ፣ ጭብጨባ፣ ክብር! ሃሌሉያ! እንደዚህ ነው የምትሄደው። እጁ መታ እንደዚህ ስታስኬዳት አየሁ። ከዚህ በኋላ እንዲህ ነው የምትሄጂው። በእግዚአብሔር ምሪት ትሄጃለሽ። በእግዚአብሔር ፈቃድ ትወጫለሽ። በእግዚአብሔር ፈቃድ ትገቢያለሽ። ክብር አምጡ ለጌታ።